እንግዲህ ቀዳሚ የምናደርገው በርዕሰ ጉዳዩ የተመለከተው ላይ ነው የተወሰነ አስተያየት የምሰጠው። የጀነራል ተፈራ ማሞ ከአፈና ማምለጥ የትላንትናው ሰበር ዜና ነበረ። ከእስር እና አፈና ዝግጅት ሲካሄድ ነገሩን በቅርበት ያው እንደተለመደው የኢትዮ 360 አድማጭ ተመልካቾች የምታውቁት ነው። በርካታ እስረኞችን የማሰር እንቅስቃሴ፣ የማፈን እንቅስቃሴዎች ሲካሄዱ ቀደም ብሎ መረጃ የማግኘት ተሞክሮዎች አሉ። ስለዚህ ለጀነራሉ ላይ የነበረውን ግምገማ በተመለከተ፣ ጀነራል ተፈራን ለማሰር የተደረገውን እንቅስቃሴ በተመለከተ ጀነራል ተፈራ ማሞ የተሟላ መረጃ ነበራቸው። ይህንን መረጃ መነሻ በማድረግ እንቅስቃሴውን በቅርበት ስንከታተል ቆይተናል። በመጨረሻም ጀነራሉን ተይዞ ወደ እስር ቤት እንዲገባ ውሳኔ መተላለፉን ተከትሎ ከዚህ ቀደም የተዘጋጀ የክስ ሰነድ ነበረ። እንደምታስታውሱት ብፁዕ አባታችን አቡነ ያዕቆብ ላይ የተዘጋጀውን ክስ በተመለከተ በምስጢር መጀመሪያ አጋልጠናል። ብፁዕ አቡነ ጴጥሮስንም እንደዚሁ ለማሰር አገዛዙ ያወጣውን ያዘጋጀውን የክስ ዝርዝር በተመለከተም እንዲሁ ቀደም ብለን መረጃውን አውቀን ስንከታተል ቆይተናል። ጀነራል ተፈራ ማሞ በነ አብይ አህመድ ወይም በነ ሽመልስ አብዲሳ የመጨረሻ ውሳኔ ጀነራሉ በሚፈለገው መንገድ ወደ መስመሩ የሚገቡ አይደሉም። ስለዚህም ብቸኛው አማራጭ ጀነራሉ በቁጥጥር ስር ውሎ እስር ቤት ነው መቀመጥ ያለበት የሚል ድምዳሜ ላይ መድረሳቸውን፣ ያንን ተከትሎም በጀነራሉ ላይ እርምጃ ለመውሰድ ያደረጉትን ዝግጅት፣ የተመደበ ኃይል መኖሩን፣ እንቅስቃሴ መጀመሩን ጀነራሉ መረጃ እንደደረሳቸው፣ ያንን ተከትሎ እርምጃ ከመወሰዱ በፊት፣ ከአፈና ከመፈጸሙ በፊት ጀነራሉ ቀደም ብለው ከአካባቢው ለመሰወር የሚያስችላቸውን ሁኔታ እንዳመቻቹ አረጋገጥን። ይህንኑ ከራሳቸው confirm እስከምናደርግ ድረስ፣ ጀነራሉ ይህ የሆነውን ሁኔታ እስኪያረጋግጡ ድረስ ዘገባ ከማቅረብ ተቆጥበናል። በኋላም ጀነራሉ የአፈናውን ሂደት አምልጠው ከአፈናው ሙሉ በሙሉ ከዛ ከነበረው እንቅስቃሴ ሂደት ማምለጣቸውን እና የተሻለ ቦታ መድረሳቸውንም ካረጋገጡ በኋላ ይሄ ለሕዝቡ እንዲገለጽ ደግሞ ፈቃዳቸው ሲሆን በትላንትናው ዕለት እሱን አድርሰናል። በዛሬው ዕለት ኢትዮ 360 በሰበር ዜና ያቀረበው ጀነራሉ በይፋ የአማራ ሕዝብ እያደረገ ያለውን የህልውና ትግል ተቀላቅለው የፋኖ ትግል ፍትሐዊና ሕዝባችንን ከእልቂት ለማዳን የሚደረግ የህልውና ትግል መሆኑን በሚገባ ይገነዘባሉ። ጀነራሉ እንደተናገሩት ይህ የህልውና ትግል የሰመረ እንዲሆንና ህዝብን ከጥፋት ለመታደግ የሚያስችል እንቅስቃሴ ለማድረግ ብቸኛው መንገድ ወይም አማራጭ የትግሉን ማፋጠን እና ቶሎም አሰባስቦ ማዕከል ማበጀት ነው የሚለውን አስተያየታቸው ጠንከር ያለ ነው። በዚህ ረገድ በሁሉም አቅጣጫ ያለው ኃይል የሚቻለውን የኃይል ማሰባሰብ አድርጎ ይህንን አስከፊ ስርዓት ማጠናቀቂያ ለማበጀት እንዲቻል ጀነራል ተፈራ ማሞ የመጨረሻውን ውሳኔ ወስነው በይፋ የአማራ ፋኖን አማራ ፋኖ እያደረገ ያለውን የህልውና ትግል መቀላቀላቸውን፣ ከዚህ በኋላ የአማራ ህዝብ የህልውና ትግል ለውጤት እንዲበቃ ከማድረግ ውጪ ኢትዮጵያ እንደ ሀገር የምትድንበት፣ የአማራ ህዝብ ከህልውና አደጋ የሚወጣበት መንገድ የለም የሚል አቋም ላይ መድረሳቸውን፣ ይህን ተከትሎም ብቸኛው ያሉትን አማራጭ መከተላቸውን ይፋ አድርገዋል ወይም ለኢትዮ 360 አረጋግጠዋል። በዚሁ መንገድ እንግዲህ ሁሉም እንዲያውቀው የሚገባው ጀነራል ተፈራ ማሞ የአማራን ህዝብ የህልውና ትግል ተቀላቅለዋል። በዚሁ አጋጣሚ በሸዋ፣ በጎንደር፣ በጎጃም፣ በወሎ በአራቱም ክፍላት ሀገራት ወይም በአራቱም አካባቢ የጠቅላይ ግዛቶች የአማራ እናቶች አመጣው የወለዷቸው ጀግና በርካታ ወታደራዊ መኮንኖች አሉ። በርካታ ኮሎኔሎች ፋኖን ተቀላቅለው የሚታገሉ አሉ። አሁን በጀነራል ደረጃም እንግዲህ ያውም ጀነራል ተፈራ ማሞ የተመሰከረለት ኮማንዶ ነው። ሸማቂው ኮማንዶ በሚለው መጽሐፉም በቅርብ ጊዜ የታተመ መጽሐፉም እናውቀዋለን። የሽምቅ ውጊያዎች ውጤታማ እንዲሆኑ በማድረግ ኢትዮጵያን ከብዙ አደጋ ሲጠብቅ የኖረ ነው። በጦር ጠበብትነቱም ብዙ ጠላቶቹም ጭምር የሚመሰክሩለት ሀቅ ነው። ጀነራሉ እንግዲህ እንደምታውቁት የጤና እክል ገጥሟቸው ወይም ጀነራል ተፈራ ማሞ የጤና እክል ገጥሞት እያልኩኝ እንደው ከክብር ማጉደል አድርጋችሁ እንዳትወስዱት፣ ሁሉም ይሄንን ይረዳል ብዬ አስባለሁ። ምንድን ነው ጀነራል ተፈራ ማሞን እንዲህ አድርጎ ነበረ እያልኩ ስገልጸው አገላለጽ ላይ እንድትረዱኝ እፈልጋለሁ። እናም የነበረው የጤና እክል እጅግ በጣም በጣም አስቸጋሪ እንደሆነ ይታወቃል። ያንን ሁሉ ሁኔታ ወጥቶ እንዲታከም የተደረገውን ጥረት ሁሉ እምቢ ብለው ሕክምና እንዲያጣ በማድረግ ነው ለስቃይ የዳረጉት ጀነራሉን። ከዛ ሁሉ ፈተና፣ ከዛ ሁሉ መከራ፣ ከዚያ ሁሉ ስቃይ አገግሞ ነገር ግን ሙሉ በሙሉ ሳይድን፣ በሰውነቱ ውስጥ ያሉ ጥይቶች ሳይወጡ ጀነራሉ ከዘራውን ይዞ የአማራን ሕዝብ ትግል ለመቀላቀል ወስኖ ነው የገባው ማለት ነው። ስለዚህ ግልጽ በሆነ መንገድ የአማራ ትግል፣ የአማራ ሕዝብ ትግል ወደ ሌላኛው ምዕራፍ የሚያሸጋግር አዲስ ምዕራፍ ተከፍቷል ብሎ መውሰድ ይቻላል። አዲስ ምዕራፍ በየትኛውም አካባቢ ያሉ ከፍና ዝቅ ውጣ ውረዶች፣ አለመግባባቶች፣ ይሄ ቢሆን ያ ቢሆን እነዛን በሙሉ እንግዲህ በማረቅ በኩል የተቻላችሁን ነገር አድርጉ። በመነጋገር፣ በመወያየት፣ በመመካከር የዚህን የአማራን ህዝብ ትግል አንድ step ወደፊት ለመውሰድ ጥረት አድርጉ እያለ ነው ህዝቡ ሁሌም የሚጎተጉተው። ዛሬም እንደዚሁም ደግሞ የምር በዚህ ወቅት ሙያ አለኝ የሚል በማናቸውም መንገድ ይህንን ትግል እንዲቀላቀል ጥሪ ሲቀርብ ነው የቆየው። በዚህ ረገድ እንግዲህ ጀነራል ተፈራ ማሞ በጣም አርአያ የሚሆን ከፍተኛ ወታደራዊ ባለስልጣን ባለማዕረግ፣ ከፍተኛ ወታደራዊ ባለማዕረግ ተብሎ ይስተካከል፣ ባለማዕረግ ወደ ትግሉ ተቀላቅሏል። እንግዲህ የዚህ አንድምታው አንዱ ግልጽ በሆነ መንገድ ሴት ወንድ ጾታ ሳይለይ፣ profession ሳይለይ፣ የእድሜም የ profession ም ልዩነት ሳይኖር ዳር እስከ ዳር ህዝቡ መነሳቱ፣ ቄሱም፣ ሼኩም፣ ወጣቱም፣ አዛውንቱም በሁሉም አቅጣጫ በውስጥም በውጭም ያለው መነሳቱ በህዝቡ ውስጥ ያለውን ቁጣ የሚያሳይ ነው። ህዝቡ የደረሰበትን አንገፍጋፊ በደል ለመመከት በየትኛውም ደረጃ ያለ የማህበረሰቡ ክፍል መነሳቱን የሚያሳይ ነው። ስለዚህ ትልቅ ትልቅ የታሪክ እጥፋት ላይ ተደርሷል ማለት ይቻላል። አጠቃላይ በአማራ ህዝብ ትግል ሂደት ላይ ትልቅ ምዕራፍ ለዋጭ የሆነ እርምጃ ነው የጀነራል ተፈራ ማሞ የትግሉን መቀላቀል። ይሄ በደንብ ሊሰመርበት የሚገባ ጉዳይ ነው።